ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? እንደተለመደው እጅግ በጣም አነጋጋሪ በሆነ መረጃ መተናል። የመረጃ እጅግ በጣም ትኩረት የሚፈልግ ስለሆነ like፣ share ብታደርጉትና በርካቶች ጋር ቢደርስ ስንል በአክብሮት እንጠይቃችኋለን። መረጃውን ከአክሱም ቲዩብ ኒሮማን ጸጋ ያደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ወይም ቤተሰብ ተቀላቀሉ ስንል እንጠይቃችኋለን። እንደተለመደው VPN ኣችሁን አብርታችሁ እንግዲህ በ like፣ በ comment ና በ share እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። ይህ መረጃ እጅግ በጣም አስደንጋጭ ሆኖ አግኝቼዋለሁ። ይህንን መረጃ ያወጣው United Nation ነው። ግን ደግሞ ከትንሽ ጊዜ በኋላ ወዲያው መረጃውን አውርዶት መረጃውን ድጋሚ ማግኘት አልቻልኩኝም። ለምን እንደሆነ እንግዲህ ምንም የገባኝ ነገር የለም። ብዙ ሰው አይቶታል ብዬ አላስብም። ምክንያቱም በቅጽበት ነበረ ይህን መረጃ ያወረዱት ማለት ነው። እንደ አጋጣሚ ግን save ያደረጉት ሰዎችም ነበሩ። ለዛ ነው እንጂ አሁን መረጃውም ገብታችሁ ብታዩት በሚገርም ሁኔታ መረጃውን አንስተውታል ማለት ነው። መረጃው የሚለው እንግዲህ በህገወጥ ዝውውር የሚንቀሳቀሱ ሰዎች በጣም በርካታ የሆነ ኢሰብአዊ የሆነ ድርጊት እየተደረገባቸው እንደሆነ፣ የሰውነት አካላቸው ኦርጋናቸው፣ የሰውነት የውስጥ አካላቸው እየተሸጠ እንደሆነ፣ ይህም የዶላሩን ዝርዝር ራሱ ይዞ ወጥቷል ማለት ነው። ኩላሊት እና ልብ እንዲሁም ሌሎች ኦርጋኖች በስንት እንደሚሸጥ ራሱ ነው እንግዲህ መረጃውን ያወጣው፣ በዶላር ምን ያህል እንደሆነ ማለት ነው። ይሄ እንግዲህ በጣም የሚያስደነግጥ መረጃ ነው። ያው አትሰደዱ ማለት ባንችልም በተቻለ መጠን ህጋዊ በሆነ መንገድ ቢኬድ በጣም ጥሩ ነው ብለን እናምናለን። እና "The black market for parts of the human body is booming in the Middle East" በሚል ነው ያወጡት ማለት ነው። "Kidney now cost" ብለው 262 ሺህ ዶላር ብለው ነው የጻፉት ማለት ነው የሚሸጥበትን። እንደገና ደግሞ ልብ ወይም ደግሞ heart 119 ሺህ ዶላር። እንግዲህ ይህንን በእኛ ሀገር ገንዘብ ራሱ መምታት ትችላላችሁ። ሌሎችም እንደ liver አይነት 157 ሺህ ዶላር እየተሸጠ እንደሆነ ነው የተናገሩት። በጣም በርካታ የሆኑ ዝርዝሮችን የያዘ መረጃ ነው እንግዲህ ያወጡትና "Share to save life" የሚልም መረጃ አለው ማለት ነው። ይህንን መረጃ ነው እንግዲህ መልሰው ያነሱት። ለምን እንደሆነ አልገባኝም። በራሳቸው ሎጎ በራሳቸው ገጽ ላይ ነበር ያወጡት። መልሰው ደግሞ ይህንን አውርደውታል። እንግዲህ ህገወጥ ዝውውር በመላው ዓለም፣ human trafficking በመላው ዓለም ነው ያለው። ይህንን ለመዋጋት እንሰራለን ነው እነሱም የሚሉት በዋናነት እንግዲህ የተባበሩት የዓለም መንግስታት ድርጅት United Nation ማለት ነው። ነገር ግን ውስጡን ስናየው New World Order ን በጣም ማራመድ የሚፈልግ ስብስብ ነው ይሄ ስብስብ ማለት ነው። እንደሚታወቀው እንግዲህ New World Order አካሄዳቸው ብዙ ጊዜ አንስተነዋል ይሄንን ርዕሰ ጉዳይ። እጅግ በጣም ለ New World Order መፋጠን ቁልፍ ሚና የሚጫወተው እንደውም United Nation ነው ተብሎ ይታመናል። እና አሁንም እንግዲህ ይህንን መረጃ ያወረዱበት የራሳቸው የሆነ ምክንያት አላቸው እየተባለ ነው ያለው። እና የአዲሱ ዓለም ስርዓትን ከሚያራምዱ ተቋሞች አንዱ ነው United Nation ማለት ነው። አዲሱ የዓለም ስርዓት እንግዲህ NWO በርካታ የሴራ ንድፈ ሀሳቦች ውስጥ የሚነሳ ነው። ይህም እንግዲህ በድብቅ ያለ አምባገነናዊ የዓለም መንግስት እንደሆነ ይታወቃል። ስለ አዲስ የዓለም ስርዓት በሴራ ንድፈ ሀሳቦች ውስጥ ያለው የተለመደ ጭብጥ globalism አጀንዳ ያለው ሚስጥራዊ የኃይል ልሂቃን የያዘ ነው። ውሎ አድሮ የዓለም የበላይነትን ለማግኘትና ዓለምን በፈላጭ ቆራጭነት ወይም ደግሞ መሪነት ለመግዛት ማሴር ነው። New World Order የአንድ ዓለም መንግስት ሉዓላዊ ብሔር ብሔረሰቦችን የሚተካ ሁሉን አቀፍ የሆነ ፕሮፓጋንዳ የአዲሱ ዓለም ስርዓት መመስረት እንግዲህ የታሪክ ግስጋሴ ፍጻሜ ነው New World Order። ስለዚህ ብዙ ተጽዕኖ ፈጣሪ የታሪክና የዘመኑ ሰዎች በብዙ ግንባር ድርጅቶች በኩል ጉልህ የሆነ ፖለቲካዊና financial ክስተቶችን በማቀናጀት የሚንቀሳቀስ የስርዓትን ቀውስም ከማስከተል ጀምሮ በአገር አቀፍም ሆነ በዓለም አቀፍ ደረጃ አወዛጋቢ ፖሊሲዎችን እስከ መግፋት ድረስ እንደ እርምጃዎች ተወስዷል። የዓለም የበላይነትን ለማሳካት እየተካሄደ ባለው ሴራ እንደ አውሮፓውያን አቆጣጠር ከ1990ዎቹ መጀመሪያ በፊት በአዲሱ የዓለም ስርዓት ሴራ በሁለት የአሜሪካ ጸረ ባህሎች በዋነኝነት ታጣቂው ጸረ መንግስት መብትና ሁለተኛ ደረጃ የክርስቶስ ተቃዋሚ የፍጻሜ ዘመን መከሰትን የሚመለከት የመሰረታዊ ክርስትና አካል ነው። እንግዲህ New World Order እንደ ማይክል ባርኩን እና ቺፕ በርት ያሉ የሴራ ንድፈ ሀሳቦችና የሃይማኖት አክራሪነትን የሚያጠኑ አካዳሚዎች ስለ አዲስ ዓለም ስርዓት የቀኝ ክንፍ populist ሴራ ንድፈ ሀሳቦች በብዙ የተገለሉ እውቀት ፈላጊዎች መቀበላቸው ብቻ ሳይሆን በታዋቂዎች ውስጥ ዘልቀው እንዲገቡ የተደረጉ ሰዎች አሉና ብዙ ሰዎች ለ apocalyptic እና ለሺህ ዓመታት ሁኔታዎች በንቃት ሲዘጋጁ ብዙ ሰዎች በህልውናና በሽምግልና ላይ ፍላጎትና ተሳትፎ እንዲጨምር ያደርጋል። እነዚህ የፖለቲካ ሳይንቲስቶች በአንዱ የዓለም ስርዓት ሴራ ንድፈ ሀሳቦች ላይ ያለውን ይሄ የጅምላ ጭንቀት ከጊዜ በኋላ በአሜሪካ የፖለቲካ ህይወት ላይ አስከፊ ተጽዕኖ ሊኖረው እንደሚችል ያስጠነቅቃሉ። በነገራችን ላይ እና ይሄ ሽብርተኝነትን ማባባስ፣ አምባገነንነትን ወደፊት ማምጣት፣ በአምባገነን እንዲመራ አንድን መንግስት ስልጣን ላይ እስከ ማውጣት ድረስ የሚደርሱ ናቸው። እና አንዱ ይሄ United Nation የተባለ ተቋም በተለይ ደግሞ የህዝብ ቅነሳ ቁጥርን የሚሰራ ነገር ግን በጭንብል የሚሰራ ነው ተብሎ ይነገራል ማለት ነው። እና አሁንም ህዝቦች እርስ በርስ እንዲጋጩ፣ ስደትን እንዲመርጡ፣ በሀገራቸው ተስፋ እንዲቆርጡ አድርገው በጣም አበክረው እየሰሩ እንዳሉና በስደት ላይ ያሉ ሰዎች ደግሞ የሰውነት አካላቸው እንዲሸጥ፣ ያውም እጅግ በጣም ውድ በሆነ ገንዘብ እንዲሸጥ የሚያደርጉት የእነሱም እጅ አለበት እየተባለ United Nation ን የማያምኑ ሰዎች ይናገራሉ። ህገወጥ ዝውውር እንግዲህ በሀገራችንን ጨምሮ መቼስ አትሰደዱ ማለት አይቻልም። ሰው አማራጭ ሲያጣ ነው ህገወጥ መንገድን የሚጠቀመው ማለት ነው። ምክንያቱም አሁን ሀገራችን ራሱ ካለችበት ነባራዊ ነገር አንጻር አትሰደዱ ብለን ሰዎች ላይ ጫና ማድረግ አንችልም። ግን ቢያንስ በህጋዊ መንገድ መጓዝ ቢቻል፣ ህገወጥ ለሆኑ ደላሎች ሰዎች ተላልፈው ባይሰጡ፣ እጅግ በጣም በርካታ የሆኑ ሰቆቃዎችን ነው እየሰማን ያለ ነው። እነሱ all about the money ነው። እነሱ ስለ ገንዘብ እንጂ ስለ ሰው ህይወት ምንም አይጨንቃቸውም፣ ህገወጥ ደላሎች ማለት ነው። አንዱ target ኣቸው ገንዘብና ገንዘብ ብቻ ነው። መጀመሪያው መጨረሻውም ገንዘብ ብቻ ስለሆነ እነዚህን ሰዎች በባህር ልኮ ቢሞቱ ወይ ደግሞ ሌሎች አካላትም ከነሱ ጋር ተባብረው ኦርጋናቸውን ቢሸጡ ምንም አይነት ስሜት የማይሰጣቸው ናቸው ህገወጥ ደላሎች ማለት ነው። እና እንደው እንደ አጋጣሚ ሆኖ የእድል ጉዳይ ሆኖ ካልሆነ በስተቀር በህገወጥ የሚሄዱ ሰዎች ብዙ ጊዜ መጨረሻቸው ወይ ሞት ነው ወይ ደግሞ ለአካል ጉዳት፣ ለአካልም ብዝበዛ የተጋለጡ ሆኖ ነው የሚገኙት። እና United Nation ይህንን መረጃ፣ አስደንጋጭ መረጃ ካወጣ በኋላ መረጃውን ለምን አነሳው የሚለው ነገር እንግዲህ በጣም ጥያቄ የሚያጭር ነገር ነው። ይሄ ህገወጥ transplant tourism በሚገርም ሁኔታ ውድ ቤተሰቦቻችን የጉዳቱን ያህል በደንብ የተሰራበት ነገር አይደለም። እጅግ በጣም አስደንጋጭ የሆነ መረጃ ነው ይሄ ነገር ያለው ማለት ነው። ሰዎች በህገወጥ መንገድ እንደሚሄዱና ህገወጥ ልክ እንዳልሆነ ምናልባት ዓለም አቀፉ ማህበረሰብ ላያውቅ ይችላል እንጂ ይሄ transplant ብዝበዛ እንዳለ ብዙም የተረዳና ወንጀሉን ብዙ የማይታወቅ ሆኖ ተድበስብሶ ቆይቷል። ይሄ ለምንድን ነው የሆነው? በጣም እጀ ረጃጅሞች የሆኑ የዓለማችን ቁልፍ ቦታ ያሉ ሰዎች ናቸው ይሄን ነገር የሚያደርጉት ማለት ነው። እና ወንጀሉ ብዙ እንዳይታወቅና ሰው ግንዛቤ እንዳይኖረው በጣም እየተድበሰበሰ የቀረ ነገር ነው የአካል ክፍሎችን መዝረፍ ማለት ነው። እና በህገወጥ የሰዎች ማዘዋወር ላይ የሚደረገው ክርክሮች ከፖሊሲ አንጻር ምናልባት ፖሊሲው ሊወጣ ይችላል፣ ከዛ ግን አይተገበርም። የወንጀል ኔትወርኮች ለአደጋ ተጋላጭ የሆኑ ሰዎችን በተለይ ደግሞ ስደተኛ የሆኑ ሰዎችን መጠቀማቸውን ግን ቀጥለዋል። በሚገርም ሁኔታ ኔትወርካቸው በጣም የሰፋ ነው። ስለዚህ የአካል ክፍሎችን አሁን የሰው ልጆች በጣም እንዲሰደዱ በብዙ መንገድ የሚያበረታቱ ተቋማት ተበራክተዋል። ይህንን ነገር ታዲያ ሲያበረታቱ ህገወጥ ናቸው እነዛ ሰዎች ማለት ነው። እውቅና ያላቸው አይደሉም። የአንድን ሰው ከላኩ በኋላ አድራሻቸውን የሚያጠፉ ናቸው። ከዛ ተቀባይ ያላቸው ስለዛ ሰው ተጠያቂ አይሆኑም ማለት ነው። እና በብዛት አሁን እየተደረገ ያለው ምንድን ነው? የአካል ክፍሎችን መበዝበዝ ነው ማለት ነው። አሁን ሰዎቹ ላይ የሚደርሰው በባህር ላይ ሄዶ መሞት ወይ መደፈር ወይ ደግሞ ለተለያዩ የጤና እክሎች መጋለጥ ብቻ ሳይሆን እነዚህን ሰዎች ስደተኛ አድርጎ ከሀገራቸው በማሸሽ በማውጣት አንድ ቦታ ወስዶ አካላቸውን በሙሉ አውጥቶ አሁን በዘረዘርኩላችሁ ዶላሮች መሸጥ ነው ማለት ነው። እና ይሄ እንግዲህ በጣም እጅግ በጣም አስደንጋጭ የሆነ መረጃ ነው። ግን ደግሞ ማህበረሰቡም ያለውን ወንጀል የሚያውቀው ማህበረሰብ አሁን ይሄኛውን ወንጀል፣ ይህ ህገወጡን የ transplant ን ወንጀል ያውቃሉ የሚለው በአንጻራዊነት ስናየው እጅግ በጣም አናሳ ሰው ነው። ይህንን የማያውቁ ሰዎች ይበዛሉ እንዳጠቃላይ ማለት ነው። እና ብዙ ጊዜ እንደዚህ አይነት ዝግጅቶችም ይታፈናሉ። መረጃዎች እንደዚህም ሲሰጡ ያንን መረጃ ያወርዱታል። ይሄ ርዕስ እንዲነሳ አይፈልጉም። እና እንደ ዓለም አቀፋዊ ልክ እንደ ህጋዊ ነገር አሁን እያዩት ነው። የአካል ክፍሎችን በህገወጥ መንገድ ከሚዘዋወሩ ሰዎች ላይ ከሚፈልሱ፣ ከአንዱ ሀገር በጦርነትም በረሃብ በችግር በሌላም ምክንያት የሚፈልሱ ሰዎችን፣ አብዛኛ ሰዎችን አካላቸውን እየበዘበዙ የአካል ክፍላቸውን እያዘዋወሩ እጅግ በጣም multi millionaire የሆኑ ሰዎች አሉ ማለት ነው። እንቅስቃሴው በጣም በሚገርም ሁኔታ እጅግ በጣም በሰፊው የተያዘና ረጅም ሰንሰለት ያለው ነው ይሄ እንቅስቃሴ። ውድ ቤተሰቦቻችን፣ ህገወጥ እንግዲህ የሰዎች ዝውውር ማለት ሰዎችን ወይም ደግሞ እነዚህን ተጠቂዎች በግድ ወይም ደግሞ በማስፈራራት ጠልፎ፣ አጭበርብሮ፣ አታሎ ወይም ደግሞ በሌላ መንገዶች መመልመል፣ ማዘዋወር፣ አንድ ቦታ ማቆየት፣ ሲሆን ይሄም እንግዲህ በግዳጅ ለምሳሌ ለወሲብ ሊሆን ይችላል፣ በግዳጅ ስራ ለማሰራት ለባርነት ሊሆን ይችላል። እንዲሁም የአካል ክፍሎችን ለመውሰድ ሲባል ሰዎችን ማዘዋወር ማለት ነው፣ ህገወጥ የሰዎች ዝውውር ማለት ነው። እና አሁን ግን የተጀመረው ምንድን ነው? አሁን ማስገደድ ሳይሆን ወደዛ መንገድ ሰዎች አማራጫቸው ስደትን አማራጫቸው እንዲያደርጉ ማመቻቸት ነው። ህገወጥ የሰዎች ዝውውር ወንጀሎች መስፋፋትም በዚሁ ጋር ተያይዞ የሚነሱ ነገሮች ናቸው። የሰዎች ዝውውር ወንጀል እንግዲህ በዓለም አቀፍ ደረጃ እየተስፋፋ ነው የሚገኘው። እኛ ሀገር ብቻ አይደለም፣ በመላው ዓለም ነው ህገወጥ የሰዎች ዝውውር ወንጀል የተስፋፋው ማለት ነው። እነዚህ ሀገሮች የዝውውር ምንጭ፣ መተላለፊያ ወይም መዳረሻ ሀገሮች የሚባሉ አሉ። ተጠቂዎች በመጀመሪያ የሚመጡባቸው ሀገሮች ወይ መነሻ ምንጭ ሀገሮች ይባላሉ። መድረሻ ሀገሮች ደግሞ ተጠቂዎቹ በመጨረሻ ለስራ፣ ለጉብኝት ወይ ለትምህርት መሄድ የሚፈልጉባቸው ሀገሮች ናቸው ማለት ነው። እና በአብዛኛው በተጠቂዎች ላይ እንግዲህ አደጋ የሚያደርሱት መተላለፊያ ሀገሮች ላይ ነው። መተላለፊያዎቹ ታዲያ ተጠቂዎቹ የሚተላለፉበት ሀገሮች ናቸው። ለምሳሌ ከኢትዮጵያ ተነስቶ ሊቢያ ለመድረስ የምትተላለፉበት የምታልፉበት የእግር መንገድ ወይ ደግሞ በመኪና እንደ ከብት ታጉሮ የሚካሄድበት መንገድ አለ፣ እነዛ ማለት ነው። ይኸውም የሰዎች አዘዋዋሪዎች ተጠቂዎቹ ወደሚሄዱበት ሀገር ከመድረሳቸው በፊት ለመዘዋወር ይሞክራሉ ማለት ነው። በዚህ ጊዜ ነው እንግዲህ አካል ብዝበዛ የሚከናወነው ማለት ነው። እና በተለይ ደግሞ ጥቃቱ ማን ላይ ነው ትኩረት የሚያደርገው? በጣም እውቀት የሌላቸው፣ በቃ በጣም ችግር አፍጥጦ አይናቸው ስር የመጡ ሰዎች፣ አማራጭ ያጡ ሰዎች፣ ሴቶች ልጆች በብዛት ማንበብና መጻፍ የማይችሉ ሰዎች፣ በቂ የትምህርት እውቀትና አስተውሎት የሌላቸው ሰዎች፣ እንደገና ስለ ህገወጥ የሰዎች ዝውውር ያልሰሙ ወይ ደግሞ የማያውቁ ሰዎች፣ ሌላው በችግር ላይ ሆነው ራሳቸውን ለማሻሻል እየሞከሩ ያሉ ሰዎች፣ መብታቸውን የማያውቁ፣ በተለይ ደግሞ በስራ ፍለጋና ስምምነት ወቅቶች እነዚህ ነገሮች ይከሰታሉ። የስራ እድልን ፍለጋ ከሀገር ለመውጣት ሲያስቡ ጓደኛ ወይ ቤተሰብ የሚሉትን በጭፍን የሚያምኑ ሰዎች፣ የራሳቸው ወይም የቤተሰቦቻቸውን ንብረት ሸጠው ወደ ውጭ ሀገር መጓዝ የሚፈልጉ ሰዎች ናቸው ለዚህ ነገር ተጠቂ የሚሆኑት ማለት ነው። እና የወንጀሉን መስፋፋት ያህል ግንዛቤ ምንም የለውም ህዝቡ ማለት ነው። እንዳልኳችሁ ይህንን የሚሰሩት ሰዎች ወይ ደግሞ ሰንሰለታቸው በጣም ጠንካራና ከአንዱ ሀገር ወደ አንዱ ሀገር ያለውን የዝውውር ሂደትም በጣም በጥንቃቄ የሚያደርጉ ናቸው እና ማህበረሰቡ ጋር ይሄ ነገር እንዳይደርስ በጣም ከፍተኛ የሆነ ጥንቃቄ የሚደረግበት ወንጀል ነው ማለት ነው። እና United Nation ም ይህንን መረጃ ካወጣ በኋላ መረጃውን መልሶ ለምን አፈነው የሚለው ነገር እንግዲህ እናንተም ልታስቡበት ትችላላችሁ ማለት ነው። ለምን ይህንን አደረገ? መጀመሪያ መረጃው ወጣ። Even ምን ያህል ዶላር እንኳን እያንዳንዱ የሰውነት ክፍላችን ምን ያህል እንደሚሸጥ እንኳን ዝርዝሩን አውጥቷል። ይህን ካወጣ በኋላ ነው እንግዲህ ነገሮች ታፍነው እንደገና ደግሞ ልክ ስትፈልጉት ገብታችሁ መረጃውን አታገኙትም። ይሄ ለምን ሆነ የሚለውንም ወደ አእምሯችሁ አምጥታችሁ መጠየቅ ትችላላችሁ። ውድ ቤተሰቦቻችን እንግዲህ ሰዎችን አትሂዱ ከሀገር አትውጡ ማለት ባንችልም በተለይ ደግሞ አሁን ሀገራችን ካለችበት ነባራዊ ሁኔታ አማራጭ ብለው የሚያስቡት በተለይ ደግሞ ወጣቱ ስደትን ነው። ስደት ሲኬድ ግን በተቻለ መጠን ህጋዊ በሆኑ ሰዎች፣ ህጋዊ በሆኑ አካላት ቢሄዱ ይመረጣል ለማለት እንወዳለን። ውድ ቤተሰቦቻችን በመረጃው ላይ ያላችሁን ሀሳብ አስተያየታችሁን አጋሩን። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።